ቤተሰቦቼ፣ ዛሬ የ aloe vera ክሬም ነው የሰራሁላችሁ። አሰራሩንም ማየት ትችላላችሁ። የ aloe vera ክሬም ከቤታችሁ ልታጡት የማትችሉ፣ ሁሌም ከቤታችሁ ማጣት የሌለባችሁ ክሬም ቢኖር aloe vera ክሬም ነው። Aloe vera gel ትገዛላችሁ አይደል? ይሄንኑ እራሱ በክሬም መልኩ እቤታችሁ ውስጥ ሰርታችሁ ፊታችሁን ጥርት በቃ ወዛማና ለማንኛውም አይነት ቆዳ ይጠቅማል። በጣም ቆዳን ያሳምራል፣ ወዛማ ያደርጋል። በተለይ allergic ያለባችሁ፣ ፊታችሁን የሚያሳክካችሁ፣ በምግብ እንፋሎት ፊታችሁን የሚያሳክካችሁ፣ ሽፍታ ያለባችሁ እህቶቼ በጣም ጠቃሚ ነው። ሰርታችሁ ተጠቀሙት። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን አደራችሁልኝ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝዝት ይበል እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ እንደተለመደው share፣ like፣ comment ኣችሁ አይለየኝ እላለሁ። ዛሬ በጣም ቆንጆ ቪዲዮ ይዤላችሁ መጥቻለሁ። በጣም ይጠቅማችኋል። ሁልጊዜም ከቤታችሁ ማጣት የሌለባችሁ የ aloe vera ክሬም እሰራላችኋለሁ። የ aloe vera ክሬም ምንጊዜም ሴት ልጅ ከቤቷ ማጣት የለባትም። በጣም ቆንጆ የሴትን ውበት የሚሰጥ፣ በቃ የሴትን ፊት የሚያሳምር፣ መስታወት የሚያስመስል ክሬም ማለት ነው። በተለይ ማንኛውም አይነት ፊታችን ላይ ያሉ ነገሮችን በአጭር ጊዜ ውስጥ ያስወግድልናል። በተለይ ደግሞ እንደዚህ ፊታችን እንደዚህ መስመር የማይሄዱ መስመሮች አሉ ፊታችን ላይ፣ እሱን እሱን ያጠፋልናል ማለት ነው። በጣም ቆንጆና ውብ ነው የሚያደርገው። ሁልጊዜ ከቤታችሁ ባታጡ እላለው ማለት ነው። አሰራሩ እንዴት እንደሆነም አሳያችኋለሁ። ከኔ ጋር ሁኑ ቤተሰቦቼ። ቀጥታ ወደ ስራው መጥቻለሁ ማለት ነው። በጣም ጠቃሚ ቪዲዮ ነው። አሁን ነው የቀጠፍኩት። Fresh ነው aloe vera ው፣ አጥቤዋለሁ ማለት ነው። ቀጥታ ወደ ስራው እንሄዳለን ማለት ነው። መጀመሪያ ይሄንን እሾሁን ከላዩ ላይ እናነሳለን ማለት ነው። ይሄንን ክሬም ከቤታችሁ ማጣት የለባችሁም ሁሌም ማለት ነው። በጣም ለሴት ልጅ በተለይ አረቦች ይሄንን ነው የሚጠቀሙት፣ የዚህን ክሬም ማለት ነው። በጣም ቆንጆ ነው። ቤታቸው ውስጥ ነው ሰርተው የሚጠቀሙት። ፊታቸውን እንዴት እንደሚያሳምር፣ ቢያንስ ይሄን ተጠቅማችሁ ራሱ ፀሐይ ላይ ብትወጡ ራሱ ፊታችሁ አይጠቁርም፣ በጭራሽ አይጠቁርም። በጣም ያማረ ፊት ነው የሚኖራችሁ ማለት ነው። ጽድት ያለ color፣ እንደ ፀሐይ በቃ መስታወት ነው የሚያስመስለው። በእውነት ነው የምላችሁ፣ በጣም ቆንጆ ነው ማለት ነው። እኔ በፊት ይሄንን aloe vera ብቻውን እየሰነጠኩኝ ፊቴን ውሃውን እቀባው ነበረ። በጣም ቆንጆ ነው። Okay፣ በእንደዚህ አይነት መልኩ እናነሷለን እሾሁን ከላዩ ላይ ማለት ነው። Okay፣ ይሄ ይበቃኛል፣ ብዙ ስለቀጠፍኩኝ። እኔ አንዳንዴ ይኸውላችሁ እንደነዚህ አይነቶቹን ተክል እቤታችሁ ውስጥ እንደዚህ በትንሽዬ ነገር መትከል ትችላላችሁ። እኔ አሁን እንደዛ አድርጌ ነው የምጠቀመው። በረንዳ ላይ ተክዬው ነው የሚገርማችሁ ነገር እና በቃ ቶሎ ቶሎ ያድጋል። ለብዙ ነገር ይጠቅማል። Fresh ነው። በቃ ቅንጥፍ እየቀነጠሳችሁ መጠቀም ብቻ ነው ማለት ነው። ይበቃኛል ለጊዜው። ይሄ ራሱ ይበዛል። ይሄንን በትንሹ ከነ እንትኑ እንቆርጠዋለን ማለት ነው። Okay፣ ከነ ውሃው ከነ ቆዳው በጣም ጠቃሚ ነው ለቆዳ aloe vera፣ ለፀጉርም ሆነ ለፊት በጣም ፈጣን ለውጥ የሚሰጥ አትክልት ነው ማለት ነው። በጣም ቆንጆ ነው። ጄሉ በጣም ጠቃሚ ነው ለቆዳ፣ ለፀጉር ያለሰልሳል፣ fresh ያደርጋል። ፊታችሁን ራሱ በቃ fresh የህፃን ልጅ ፊት ነው የሚያስመስለው። በቃ ሁሌ fresh ነው የሚሆነው ፊታችሁ ማለት ነው። በተለይ ሜካፕ ምናምን የምትጠቀሙ ልጆች የፊታችሁ ቆዳ ብዙ ጊዜ የደከመ ስለሆነ ያሳድስላችኋል። የሞተ ሴል ያጠፋል፣ ይገለዋል። የሞተ ሴል ፊታችሁ ላይ ካለ እሱን ሁሉ ያነሳላችኋል። የሞተ ቆዳ ያነሳል። አዲስ fresh የሆነ ፊት ነው የሚኖራችሁ ማለት ነው። ሰርታችሁ ተጠቀሙት። አሁን በእንደዚህ አይነት መልኩ ድቅቅ አድርጌ ከትፌዋለሁ ማለት ነው። አሁን ምን አደርገዋለሁ? እዚህ ውስጥ ጨምሬ እፈጨዋለሁ ማለት ነው። Okay፣ በእንደዚህ አይነት መልኩ ይበቃኛል። ለራሴ ነው መስራት የፈለግኩት ማለት ነው። እኔ ከቤቴ አላጣውም። በነገራችን ላይ በጣም ስለምወደው ለፀጉሬም ሆነ ለፊቴ በጣም እጠቀመዋለሁ ማለት ነው። Okay፣ አሁን ይሄንን ውሃ ምንም ምንም አልጨምርበትም። እንደዚሁ እፈጨዋለሁ። ምክንያቱም የራሱ የሆነ ውሃ አለው፣ የራሱ የሆነ ጄል አለው ማለት ነው። ፈጭቼ ተመልሻለሁ። ምንም ነገር ውሃ ምንም ነገር የተጨመረበት ነገር የለም። Okay፣ ምንም ነገር እንዳትጨምሩ። የራሱ የ aloe vera ው ጄሉ ነው ማለት ነው ይሄ። Okay፣ ምንም ነገር የተጨመረበት ነገር የለም። እንደዚሁ ነው የተፈጨው ማለት ነው። Okay፣ እንደዚሁ ትፈጩታላችሁ። ከዛን እዚህ ጋር ጨርቅና እንደዚህ ጎድጎድ ያለች ሰሃን እንፈልግና እናጠለዋለን ማለት ነው። እኛ የምንፈልገው ጄሉን ብቻ ነው። Okay፣ subscribe አድርጉ። Subscribe ማድረግ እንዳትረሱ። Like አድርጉ። ይሄ ቪዲዮ ለብዙ ሰው እንዲደርስ ማለት ነው። ይሄ አሁን aloe vera original ኡን ከነ ልጣጩ ስለሆነ የፈጨሁት በጣም ጠቃሚ ነው። Okay, wow! Okay፣ ምንም ነገር የለውም ማለት ነው። አሁን ይሄንን ምን አደርጋለሁ? እዚህ ውስጥ እጨምረዋለሁ ማለት ነው። ጄሉን original ኡን ማለት ነው። Okay፣ ከዛ አንድ ማንኪያ የበቆሎ ዱቄት ያስፈልገናል። ይሄኛውን ብትጠቀሙ ይመረጣል። በጣም ነጩ እና በጣም ድቅቅ ያለው ማለት ነው። አንድ ማንኪያ እንደዚህ ይሞላልኛል ማለት ነው። ከዛን እንመታዋለን እንዳይጓጉልብን በደንብ መምታት አለብን ማለት ነው። Okay፣ በደንብ ምቱት። Subscribe አድርጉ፣ like አድርጉ። ቪዲዮን ከወደዳችሁት በጣም ይጠቅማችኋል። ይሄን ክሬም ሰርታችሁ ቤታችሁ ውስጥ ማስቀመጥ አለባችሁ። ለማንኛውም ቆዳ የሚሆን ነው። ለማንኛውም ቆዳ ተስማሚ የሆነ ነው። አሁን 10 ደቂቃ እሳት ላይ እጥደዋለሁ።
ቤተሰቦቼ እንግዲህ ለብ ባለ እሳት እዚህ ላይ እንጥደዋለን ማለት ነው። ቀስ እያልን እናማስለዋለን ለ10 ደቂቃ። እሳቱ ግን በጣም በጣም ለብ ባለ እሳት መሆን አለበት። Okay፣ ክሬም እስከሚሆን ድረስ በእንደዚህ አይነት መልኩ እሳቱን እናስመተዋለን ማለት ነው። ክሬሙን እስከምናገኝ ማለት ነው። በጣም original original የፊት ክሬም ነው ዛሬ የምሰራላችሁ። Subscribe፣ like እያደረጋችሁ ሂዱ ማለት ነው። ውድ ቤተሰቦቼ እንግዲህ እዩት እንዴት ክሬም እንደሆነልን ማለት ነው። እዩት፣ aloe vera ክሬም ሰራን ማለት ነው። የፊት ክሬም በጣም ተአምረኛ ክሬም ነው። ይሄ ክሬም ሰርታችሁ እንድትጠቀሙ መክራችኋለሁ ማለት ነው። አሁን ጋዙን አጥፍቼዋለሁ ማለት ነው። Okay፣ በጣም ቆንጆ ነው። እዩት፣ wow፣ እንዳለ fresh ነው የሚያደርገው ፊታችሁን። Okay፣ እመኑኝ፣ ሰርታችሁ ተጠቀሙ። በጣም ተጠቃሚ ነው የምትሆኑት ማለት ነው። ፊታችሁ በቃ ሕፃን ነው የሚያስመስለው፣ ያሳምራል። ጽድት ያለ color ነው የሚኖራችሁ ማለት ነው። ሁሉም ሰው እንደ መልኩ ሆኖ እንደ color ኡ ሆኖ ግን ጥርት ያለ ቆዳ ይኖራችኋል።
Guys፣ እንግዲህ ቀዝቅዞልናል ማለት ነው። እዚህ ላይ እንጨምራለን ክሬሙን። አያችሁት? በጣም የሚገርም በጣም ደስ የሚል ክሬም ነው። በጣም ቆንጆ ክሬም ነው ማለት ነው። አሁን ይሄንን እንደዚሁ እተዋለሁ ማለት ነው። Step two የምጨምርበት ነገር ስላለኝ እዩት ክሬሙን። Wow፣ በጣም ነው ደስ የሚለው ማለት ነው። አሁን step two ሌላ የምሰራና የምጨምርበት ነገር ስላለኝ ይሄኛው ወደ ጎን ይሆናል። ደግሞ ንጹህ ብረት ድስት አዘጋጃለሁ ማለት ነው። አላለቀም ይሄ ክሬም ማለት ነው እስከ መጨረሻ ድረስ። እዚህ ጋር ተልባ አለኝ። Okay፣ 2 ማንኪያ ተልባ እዚህ ላይ እጨምራለሁ ማለት ነው። Okay፣ ተልባውን በአንድ ብርጭቆ ውሃ okay እጥደዋለሁ ማለት ነው። ለ10 ደቂቃ ያህል ጋዙ ላይ
ቤተሰቦቼ ተልባውን እዚህ ጋር እንጥደዋለን ማለት ነው። ያው 10 ደቂቃ ብቻ ነው፣ የራሱን ጄል እስከሚያወጣ ነው የምንጠብቀው። Already እየፈላ ነው ማለት ነው። ከተልባው የምንፈልገው እኛ ጄሉን ብቻ ነው ማለት ነው። ቻናሌን subscribe እያደረጋችሁ፣ like እያደረጋችሁ፣ ጥያቄም አንዳንድ ጥያቄ የምትፈልጉት ካለ በ comment አስቀምጡልኝ። እኔ በቪዲዮ መልክ እየሰራው ለእናንተ አቀርባለሁ ማለት ነው። Guys፣ እንግዲህ ይኸው አሁን ጄል ሆኖልናል ማለት ነው። ወፍሯል በጣም። Okay፣ ይበቃዋል ማለት ነው። የምንፈልገውን ጄል አግኝተናል ከዚህ ላይ። አሁን ጋዙን አጠፋዋለሁ ማለት ነው። Okay፣ ሲቀዘቅዝ ተመልሼ እመጣለሁ ማለት ነው።
ይሄን ጨርቅ አዘጋጅቻለሁ። ተልባው ቀዝቅዞልኛል። እዚህ ላይ እጨምረዋለሁ ማለት ነው ለማጥለል። Okay፣ በእንደዚህ አይነት መልኩ ተልባውን አጠለዋለሁ ማለት ነው። ተልባ ለብዙ ነገር ለብዙ ነገር መድኃኒት ነው እንድታውቁ መፈልግ። ለብዙ ለመድኃኒት፣ ለምግብ ራሱ ስንጠቀም በጣም ሆድን ያለሰልሳል። የደረቀ ሆድ፣ ሰገራ መቀመጥ የማይችሉ ሰዎች ካሉ በዚህ አጋጣሚ በጣም ሰገራ እንድንቀመጥ ይረዳናል። ሆዳችንን ያለሰልሰዋል ማለት ነው። Okay፣ በእንደዚህ አይነት መልኩ አጠለልኩት። አሁን ምን እናደርጋለን? እዚህ ጋር የ aloe vera ው ክሬም አለኝ ማለት ነው። Okay፣ ይሄንን የተልባ ጄል እጠቀማለሁ ማለት ነው። እዚህ ላይ በጣም ቆንጆ ነው። ክሬም እስከሚሆን ድረስ እንመታዋለን። በጣም ማዋሃድ አለብን። በእንደዚህ አይነት መልኩ ምቱት። ልክ እንደ እንቁላል መምታት አለብን እንዲዋሃድ ማለት ነው። ጄሉ የመዝለግለግ ባህሪ ስላለው ከክሬሙ ጋር አንድ መሆን አለበት።
ቤተሰቦቼ እንግዲህ አያችሁት እንዴት ክሬም እንደሆነልን። ከተልባው ጋር አንድ ላይ አዋህጄዋለሁ፣ አማስየው ማለት ነው። በጣም የሚገርም የፊት ክሬም ነው። ይሄን ክሬም ከቤታችሁ ካጣችሁ በስማም መናገር እራሱ ይከብዳል። በጣም ቆዳን ያሳምራል፣ ያለሰልሳል፣ fresh ነው የሚያደርገው። በቃ ምንም አይነት ነገር ሽፍታ፣ አላስፈላጊ የሆኑ ብጉሮች፣ በተለይ በሙቀት ጊዜ ሽፍ የሚልባችሁ እህቶቼ፣ ምግብ ስትሰሩ በምግብ እንፋሎት ፊታችሁን የሚያሳክካችሁ ልጆች፣ ቀይ የሆነ allergic ያለባችሁ ልጆች በጣም super super መፍትሄ ነው ማለት ነው። በጣም ቆንጆ ነው ማለት ነው። በእንደዚህ አይነት መልኩ ሰርቻለሁ። እዚህ ጋር ትንጥዬ Tupperware ነገር አለች፣ እሱ ላይ እጨምረዋለሁ ማለት ነው። ታያችሁት እንግዲህ aloe vera አለበት። Original ኡ aloe vera ነው። የ aloe vera ክሬም ነው። ብዙ ነገሮች ተጨምሮበታል እዚህ ላይ ማለት ነው። በእንደዚህ አይነት መልኩ ሰርታችሁ መጠቀም ትችላላችሁ። ከቤታችሁ ራሱ ማጣት የለባችሁም ማለት ነው። አንድ ሳምንት ፍሪጅ ውስጥ ማስቀመጥ እንችላለን ማለት ነው። ገና 3 ቀን 4 ቀን እንደተቀባችሁት ፊታችሁ ራሱ ለውጡን እናንተ ታዩታላችሁ። ከ3 ከ4 ቀን በኋላ ፊታችሁ እየተቀየረ፣ እየጸዳ፣ እየፈካ፣ ወዛማ እየሆነ፣ ቆዳችሁ እየጠራ፣ ፊታችሁ ላይ ያለ ቆሻሻ ሁሉ እየተወገደ ይመጣል ማለት ነው። ለውጡን እናንተ ታዩታላችሁ ማለት ነው። Comment ኡን አስቀምጡልኝ ለውጡን ማለት ነው። በ comment
ማወቅ እፈልጋለሁ። ሳትጠቀሙ ግን comment እንዳትሰጡኝ ማለት ነው። 100% እርግጠኛ ሆኜ የምሰራው ቪዲዮ ነው። ይሄንን ለራሴ ነው የሰራሁት። በነገራችን ላይ እጠቀመዋለሁ ማለት ነው። በጣም ቆንጆ ነው ማለት ነው። Okay፣ እንግዲህ በእንደዚህ አይነት መልኩ ሰርተነዋል ማለት ነው። Color ኡ ራሱ በጣም ገራሚ ክሬም ነው። ከቤታችሁ ማጣት የለባችሁም። በቃ ሁሌም ማለት ነው። Aloe vera ክሬም በጣም ወሳኝ ነው። Aloe vera gel ትገዙ የለ፣ ገዝተን እንደምንጠቀመው ሁሉ ይሄንንም እቤታችን ውስጥ ሰርተን መጠቀም እንችላለን ማለት ነው። በጣም ፊታችንን ጽድት ጥርት ያደርጋል። ቆዳን በጣም ያጠራል፣ fresh ያደርጋል። የሞተ ቆዳን ያነሳልናል። የሞተ ሴል ያነሳል። ምንም የማይሰራው ነገር የለም ማለት ነው። 3-4 ቀን እንደተጠቀማችሁ ለውጡን ታያላችሁ። ፊታችሁ ብርቱካን እየመሰለ ይመጣል ማለት ነው። በጣም ቆንጆ ነው። ቤት ውስጥ የተሰራ ነው። ምንም አይነት side effect የለውም። Organic የሆነ ነገር ነው የተሰራው ማለት ነው። ይሄን ክሬም ከቤታችሁ አትጡ ብዬ ነው የምናገረው። Subscribe አድርጉ። እዩት። በጣም ወዛማ ነው የሚያደርገው። በቃ ፊታችሁ ብርቱካን ነው የሚመስለው፣ ያሳምራል። በጣም ነው የሚያሳምረው ከምነግራችሁ በላይ ማለት ነው። በተለይ የተጨማደደ ቆዳ ካለ በጣም ያለሰልሰዋል፣ fresh ያደርገዋል ማለት ነው። እንግዲህ 30 ደቂቃ ፊታችሁ ላይ አቆይታችሁ ለቅለቅ ማለት ነው ማለት። ስትፈልጉ ማታ ላይ ቴሌቪዥን እያያችሁ ተጠቀሙ። ስትፈልጉ እረፍት የሆናችሁ ቀን ተቀቡ። በፈለጋችሁ ጊዜ ተጠቀሙ። ይሄ ግን አንድ ሳምንት ብቻ ነው ፍሪጅ ውስጥ መቆየት የሚችለው ማለት ነው። ከ30 ደቂቃ በኋላ ለብ ባለ ውሃ ፊታችሁን ልቅልቅ አድርጉት ማለት ነው። ከዛም እናንተ ታዩታላችሁ፣ ለውጡን ትነግሩኛላችሁ በ comment ማለት ነው። በጣም ቆንጆ ነው። ሰርታችሁ ተጠቀሙ። Subscribe አድርጉ። Guys፣ እንግዲህ 30 ደቂቃ አቆይቼ ይኸውላችሁ አመድ ነው የሚመስለው። አያችሁት? ይዩት፣ ውጥር ነው የሚያደርገው እንዳለ እላዩ ላይ የ aloe vera ው እንትኑ ጄሉን በአጠቃላይ ቆዳዬ መጦታል ማለት ነው። ቆዳችሁ እንዲመጣው ያደርገዋል እየከፋፈተው ማለት ነው። ድርቅ ብሏል። በቃ እንግዲህ ይኸውላችሁ ተፍቶታል እንትኑን ለብቻው ማለት ነው። እዩት፣ አያችሁት? አሁን እታጠበዋለሁ፣ አብረን እናያለን ማለት ነው። በጣም በጣም ቆንጆ ነው። ፊታችሁ እንዲ absorb እንዲያደርገው ይረዳችኋል፣ ይመጣዋል። ከዛም ወዙ ወደፊት ይወጣል ማለት ነው። ይተፋዋል ፊታችሁ ማለት ነው። በጣም ቆንጆ ነው። ታጥቤ ያለው በጣም ቆንጆ ነው። Okay፣ ይሄንን ሁሌ መጠቀም ነው በቃ። በተለይ ችግር ያለበት ፊት ካላችሁ፣ የሚያሳክካችሁ፣ እንደዚህ ሽፍታ፣ አላስፈላጊ የሆነ ነገር ቆዳችሁ ላይ የወጣባችሁ ካላችሁ መጠቀም ነው ማለት ነው። 2-3 ቀን እንደተጠቀማችሁት ከላያችሁ ላይ ግፍፍ ብሎ ነው የሚወጣው ማለት ነው። ጽድት ያለ ቆዳ ይኖራችኋል። በጣም ቆንጆ ነው። በስመ አብ። በዚህ ላይ ምንም ነገር ፊታችሁን ባትቀቡት ፊታችሁ ወዛማ ነው የሚሆነው። በቃ የሆነ ነገር ሜካፕ የተቀባችሁ ነው የሚመስለው፣ ያሳምረዋል ማለት ነው። እንግዲህ የዛሬ ቪዲዮን እዚህ ላይ አበቃለሁ። ለነገ በአዲስ ቪዲዮ ተመልሼ እስከምመጣ እንግዲህ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ይሄ ቻናል ነፃ መድረክ ነው። እኔ ከእናንተ የምማርበት፣ እናንተ ደግሞ ከኔ የምትማሩበት፣ የምንማማርበት መድረክ ነው ማለት ነው። በተረፈ ኢትዮጵያ ሀገራችንን ሰላም ያደርግልን። ነገ በአዲስ ቪዲዮ ተመልሼ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝዝት ይበልልኝ። አመሰግናለሁ።